እሺ ውድ የአስተማሪዎች YouTube channel ተከታታዮች፣ እንግዲህ ከባለፈው የቀጠለ ሌላ ክፍል ይዤላችሁ መጥቻለሁ። ዛሬ ደግሞ የምንመለከተው ስለ relation among sets ነው። ስለዚህ ከዚህ በፊት በነበረው class ኣችን እንዴት ነው አንድን ነገር sets form ስናደርግ እንዴት ነው አንድ ነገር sets ነው አይደለም የምንለው የሚለውን መሰረታዊ ነገር well defined የሚለው ሀሳብ ላይ ተመስርተን አይተናል። የሆነ sets ደግሞ ከተመሰረተ በኋላ even አባል አለው የለውም በሚለው empty sets ነው አይደለም የሚለውንም ለማየት ሞክረናል። ከዛ ደግሞ እያንዳንዱን element ኦች list ማድረግ ችለናል። እዛ sets ውስጥ የሌለ ነገር ካለ እንዴት ነው የምናደርገው፣ not element ብለን እንዴት እንደምናይ አይተናል። ስለዚህ በዛሬ ደግሞ ሁለት sets ኦችን ወስደን በእነሱ ሁለት sets፣ ከዚህ በፊት በነበረው class ስለ አንድ sets ብቻ ነበር ስንማማር የነበረው። ዛሬ ላይ ግን ሁለት sets ኦችን እንወስድና በሁለቱ sets ኦች መካከል ያለውን relation ነው ማለት ነው የምናየው። እዚህ ጋር relation among sets ይላል። ስለዚህ አንድ አራት term ኦች አሉ። አሁን ላይ ሁለቱን ላሳያችሁና ቀጣይ ደግሞ ሁለቱን እናያለን ከዚሁ ጋር በተያያዘ ቪዲዮ ማለት ነው። ስለዚህ equal sets ምንድነው፣ equivalent sets የሚለው ምንድነው የሚለውን እናያለን። አሁን የምናየው relation ነው። Already ስለ sets አውቀናል። የሆነ ነገር sets ነው አይደለም ብለን define ማድረግ እና sets ኡንም mathematical representation መስጠት ችለናል። ስለዚህ ሁለት sets ኦችን ወስደን ሁለቱ sets ኦች ላይ ያሉ relation ኦችን ነው የምናየው ማለት ነው። የመጀመሪያው relation ምንድን ነው የምንለው? Equal sets ነው። Equal sets፣ ሁለት sets ኦች equal sets ናቸው ለመባል ምንድን ነው የሚያስፈልጋቸው የሚለውን ነው የምናየው። Two non empty sets H and G are said to be equal if they have exactly the same elements ይላል። ሁለት H እና G የሚባሉ sets ኦችን እንውሰድ። Example H A 100 Z I 8ን ይዟል በውስጡ sets H። G ደግሞ 8 Z I A 10 የሚባሉ አባሎችን በውስጡ ይዟል። እነዚህ ሁለት sets ኦች፣ ሁለቱ sets ኦች እኩል ናቸው ለመባል ምን መሆን አለባቸው? በውስጣቸው ያለው የ element ብዛት ተመሳሳይ መሆን አለበት። እኩል element ሊኖራቸው ይገባል በቁጥር። ከዛ እነዛ element ኦች ደግሞ አንዱ ከአንዱ ጋር ተመሳሳይ exactly the same መሆን አለበት። እንደዛ ከሆነ sets ነው፣ equal sets ነው። ሁለቱ sets እኩል ነው ብለን መወሰን እንችላለን። ለምሳሌ ይህን example ብናየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት አባል አለው በ group ውስጥ ያለ። G ንም ብናያት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት አባል አላት። ስለዚህ በሁለቱ sets ኦች መካከል ያለው የ element ብዛት አምስት አምስት ነው፣ ተመሳሳይ ነው ማለት ነው። ከዚህ በመቀጠል ምኑን ነው check የምናደርገው? እያንዳንዱ element መመሳሰል አለበት። አምስቱ በዚህኛው group ያሉት አምስት element እና በዚህኛው group ያሉት አምስት element አንዱ ከአንዱ ጋር ተመሳሳይ መሆን አለበት ማለት ነው። ስለዚህ የተለያየ element ከያዙ even number ኣቸው አምስት አምስት ቢሆንም equal set አንላቸውም። Equal set ለመባል እኩል number of element እዛ ላይ ደግሞ exactly the same የሚሆኑ ማለት ነው መያዝ ያለባቸው። አምስት አምስት ነው የያዙት። እሺ check እናድርግ። A እዚህ ጋር A አለች፣ 100 እዚህ ጋር 100 አለ፣ Z እዚህ ጋር Z አለች፣ Z እዚህ ጋርም አለች፣ I እዚህ ጋር I አለ፣ 8 እዚህ ጋር 8 አለ። ስለዚህ almost የ order ችግር ነው ያለበት ማለት ነው። Order ኡን የተዘበራረቀው እንጂ እዚህ ጋርና እዚህ ጋር ያሉ የ element ኦች ብዛት ተመሳሳይ ነው። የ element ኦቹ አይነት አንድ አይነት ነው ማለት ነው። የ element ኦቹ አይነትም አንድ አይነት ነው። ስለዚህ ይሄ ነገር ምን ይባላል? Equal sets ነው ማለት እንችላለን። አንድን ሁለት sets ኦችን equal ነው ለማለት ምን መሆን አለባቸው? በሁለቱም ውስጥ ያለው የ element ብዛት እኩል መሆን አለበት። እያንዳንዱ sets ውስጥ ያለው element ም ተመሳሳይ መሆን አለበት። አንዱ ከአንዱ ተመሳሳይ መሆን አለበት። የተለየ element ሊኖር አይገባም ማለት ነው። ስለዚህ ሁለቱን base አድርገን ስናይ ይሄ ነገር equal set ነው። Equal የሆኑ set ኦችን ደግሞ እንዴት ነው mathematically represent የምናደርገው የሚለው እንዴት ነው የምንጽፈው? አሁን H እና G እኩል ናቸው አይደል? ስለዚህ H equal to G፣ sets H is equal to sets G ብለን ይኸው እዚህ ጋር ጽፌላችኋለሁ። Sets H is equal to sets G ብለን በዚህ መልኩ መጻፍ እንችላለን ማለት ነው። ሁለት sets እኩል ከሆኑ ይህንን representation መጠቀም እንችላለን። በነገራችን ላይ አሁን theory ውን ስንማር ነው theory ማበዛባችሁ እንጂ maths የራሱ የሆነ language አለው፣ መግባቢያ ማለት ነው። ስለዚህ ይሄ theory ነገር መጻፍ አይጠበቅባችሁም። ወደፊት ካወቃችሁት sets H is equal to ብላችሁ በእንግሊዝኛ መጻፍ አይጠበቅባችሁም። እኩል ከሆኑ easily sets H is equals to G በቃ አለቀ። እኔ እረዳዋለሁ። ሂሳብን የተማረ ማንም ሰው መጥቶ maths ን ማንበብ አለበት። ልክ እንግሊዘኛ የራሱ የሆነ የአጻጻፍ style እንዳለው ሂሳብም የራሱ የሆነ language አለው፣ አጻጻፍ አለው። እነሱንም እየለመዳችሁ ሂዱ። ስለዚህ ሁለት sets ኦች እኩል ከሆኑ እንዴት ነው represent የምናደርገው? በዚህ መልኩ ነው ማለት ነው። Equivalent sets ስ ምንድን ነው? Equal sets አይተናል። Equivalent word ኡ ስታዩ ተመሳሳይ ይመስላል። Equal እና equivalent ግን አንድ አይደለም። እሺ፣ Equal ለማለት ምን መሆን አለበት? የ element ኡ ብዛት እኩል መሆን አለበት ሁለቱም group ውስጥ ያለ። በመቀጠል ደግሞ እያንዳንዱ element አንዱ ከአንዱ ጋር exactly the same መሆን አለበት ብለናል። Equivalent ላይስ እንዴት ነው አንድ ሁለት set ኦችን equivalent የምንለው? If sets H and G have equal number of elements በቃ አለቀ፣ equivalent እንለዋለን። ሁለት sets ኦች ውስጥ እኩል number of element ካለ equivalent ናቸው ማለት ነው። የመጀመሪያው equal sets ላይ ምንድን ነው ያለው? Equal number of element ኑሯቸው አንደኛው ከአንደኛው ጋር correspondingly exactly the same መሆን አለበት ብለናል አይደል? ይሄኛው ግን equivalent ላይ ግን ሁለት ህግ አይደለም ያለው፣ አንድ ነው። ምንድነው ህጉ? ሁለት sets ኦች ውስጥ ያሉት የ element ኦች ብዛት እኩል መሆን በቃ። ስለዚህ ቢለያዩም ችግር የለውም። Element ኦች እዚህም ያለው እና እዚህ ያለው element ሊለያይ ይችላል። ግን number of element እዚህ ጋር ያለው እና እዚህ ጋር ያለው number of element ተመሳሳይ ከሆነ ሁለቱ sets ኦች equivalent ናቸው ማለት ነው። Example እንይ። H ን እንውሰድ። Sets H የሚባል እንውሰድ እና በውስጡ 2፣ 5፣ 21፣ 7ን ይዟል። Sets G የሚባል ደግሞ ሌላ sets በውስጡ ምን ምን element ን ይዟል? C፣ D፣ A እና H ን ይዟል። ስለዚህ እነዚህ sets ኦች equal ናቸው ወይ ብትባሉ፣ equivalent ን ተውትና equal ናቸው ወይ ብዬ ብጠይቃችሁ አይደለም ነው የምትሉኝ። ለምን? በውስጡ ያለው የ element ብዛት ተመሳሳይ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት። ግን የ element ኡ ብዛት ተመሳሳይ ቢሆንም element ኦቹ ግን እርስ በርስ ተመሳሳይ አይደሉም። ለምሳሌ እዚህ ሁለት ቁጥር አለ፣ እዚህ ሁለት ቁጥር ጭራሽ የለም፣ እዚህ አምስት አለ። ስለዚህ corresponding element ኦቹ exactly the same ስላልሆኑ ምንም እንኳን equal number of element ቢይዝ ሁለቱ sets equal sets ነው ልንለው አንችልም። Equivalent ግን ነው። ለምን? Equivalent ለመባል ሁለት sets ኦች ምንድነው መሆን ያለባቸው? Equal number of element ብቻ ነው መያዝ ያለባቸው። እዚህ ጋር አራት አለ፣ እዚህ ጋርም አራት element አለ። ስለዚህ አራት አራት element ስለያዘ equivalent sets ነው ማለት ነው። ግን equal sets አይደለም። ይህንን በደንብ ያዙልኝ። እና mathematical representation ደግሞ እንዴት ነው? ሁለት sets ኦች equal ነው ካልን እነዚህ ይሄና ይሄ equivalent ነው ብለናል። Sorry፣ equivalent ለማለት ነው። ሁለቱ sets ኦች equivalent ናቸው ካልን mathematical representation የምንጠቀመው እንደዚህ ነው። H is equivalent to G፣ sets H is equivalent to sets G ማለት ነው። Equal አይደለም። Equal ለማለት እንዴት ነው የምናደርገው? H እኩል ይሆናል G ነው የምንለው equal ለማለት። Equivalent ለማለት ግን የላይኛው ነው የምንጠቀመው ማለት ነው። ይሄ mathematical representation ወይም ደግሞ አጻጻፍ በ maths የምንረዳዳበት የራሳችን የሆነ አጻጻፍ ማለት ነው። እዚች ጋር አንድ እንድትገነዘቡልኝ የምፈልገው ምንድን ነው፣ በሁለቱ መካከል ያለውን relation በ equal sets እና በ equivalent sets። ማንኛውም equal sets equivalent ነው። ሁሉም equal sets equivalent ነው። ሁሉም equivalent sets ግን equal አይደለም፣ ላይሆን ይችላል። ለምሳሌ example በዚሁ እንይ። ይሄ እዚህ ጋር equal sets ነው ብለናል። ይሄንን sets equal ነው። ይሄንን equivalence ኡን እስኪ check እናድርግ። Equivalence ለመባል ምንድን ነው መሆን ያለበት? Number of element ኡ ተመሳሳይ ነው መሆን ያለበት አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ ይሄ የላይኛውን example ነው የምላችሁ። H is equivalent with G፣ sets H ከ G ጋር equivalent ነው። Equals ነው። Equal ደግሞ ለመባል እኩል የ element ኦቹ ብዛት ብቻ ሳይሆን corresponding element ኦቹን check ማድረግ አለብን። A እዚህ ጋር A አለ፣ 100 100 አለ፣ Z Z አለ፣ I I አለ፣ ስምንት ስምንት አለ። ስለዚህ H is equal to G ወይም ደግሞ sets H is equal to G። ስለዚህ ማንኛውም equal sets equivalent ነው ማለት ነው። ለምን? የመጀመሪያው መስፈርታችን አንድን ሁለት set ኦችን equal ናቸው ለማለት በውስጣቸው ያለው የ element ብዛት እኩል መሆን ነው፣ number of element ኣቸው። ይህንን ካላሟሉ ሲጀመር equal sets አንላቸው። ከዛ ሲቀጥልስ ሁለት መስፈርት አይደል ያለን ሁለት sets ኦችን equal ናቸው ለማለት? አንደኛው እኩል number of element መያዝ አለባቸው። ቀጣዩ ደግሞ እያንዳንዱ corresponding element exactly the same መሆን አለበት። እንደዛ ሲሆን equal የምንለው። Equivalent የምንለው ደግሞ የመጀመሪያውን ህግ ካሟላ ብቻ equivalent ነው። እኩል number of element በሁለቱም ጋር ካለ ማለት ነው። ስለዚህ አንድ ነገር equal ነው ከተባለ፣ equal sets ናቸው ሁለቱ ከተባለ በሌላ አነጋገር equivalent ናቸው እያለ ነው። ማንኛውም equal sets equivalent ነው። ሁሉም equivalent ግን equal ላይሆን ይችላል ማለት ነው። ይህንን ያዙልኝ notes። ስለዚህ ሌላ ደግሞ relation among sets የሚሉ ሁለት የሚቀጥሉ ሀሳቦች አሉ። እነሱን እናያለን። አብራችሁን ቆዩ። እሺ ተማሪዎች፣ አሁን ደግሞ ከቅድሙ የቀጠለ ሀሳብ ነው የምናየው። Relation among sets ኦችን እያየን ነው። ከዚህ በፊት ያየነው አለ። አሁን ደግሞ የሚቀጥለን ምንድን ነው? Subset እና proper subset። ከዚህ በፊት ምን ምን አየን? Equal sets እና equivalent sets። Equal sets ለማለት ሁለት መስፈርቶች አሉን።
Equivalent ለማለት ደግሞ አንድ መስፈርት ብቻ ነው ያለን። Equal sets ለማለት በሁለቱ sets ኦች መካከል ያለው የ element ብዛት እኩል መሆን አለበት እና ደግሞ እያንዳንዱ element እርስ በርስ መመሳሰል አለበት የሚል ሁለት መስፈርት አይተናል equal sets ላይ። Equivalent sets ላይ ደግሞ አንድ መስፈርት ብቻ ነው ያለው፣ በሁለቱም sets ኦች መካከል ያለው የ element ብዛት እኩል ከሆነ ማለት ነው። ስለዚህ የመጀመሪያው የሁለት መስፈርት አለው ያልነው equal sets equivalent ንም በውስጡ ይዟል ማለት ነው። ስለዚህ ማንኛውም equal sets equivalent ነው የሚለውን አየን። አሁን ደግሞ ሌላው relation among sets የምንለው ሁለቱን ነው። እንግዲህ አራት relation ኦችን እናያለን ማለት ነው። Subsets እና proper subsets የሚል ሀሳብ አለ እዚህ ጋር። ስለዚህ ሁለት sets ኦች subsets ናቸው ስንል ምን ማለታችን ነው? Proper subsets ናቸው ስንል ምን ማለታችን ነው የሚለውን እናያለን ማለት ነው። እሺ፣ የመጀመሪያው ሀሳብ ምንድን ነው? Subsets ነው። A set A is said to be, sorry, እዚች ጋር is ለማለት ነው። A sets A is said to be subsets of sets B if every elements of A is also elements of B። ሁለት element ኦች አንደኛው የአንደኛው subsets ነው ለመባል ምን መሆን አለበት? የመጀመሪያው element የመጀመሪያው sets ውስጥ ያሉ ማንኛውም element ኦች ቀጣዩ sets ውስጥ ሙሉ ለሙሉ ከተገኙ የመጀመሪያው element ለቀጣዩ subsets ነው ማለት እንችላለን ማለት ነው። ማለትም ሁለት element ኦች ይኖሩናል። የመጀመሪያው element A የምንለው ውስጥ፣ ይቅርታ፣ ሁለት sets ኦች ይኖሩናል። የመጀመሪያው sets A ላይ ያሉ እያንዳንዱ element ኦች ቀጣዩ sets B ላይ የሚገኙ ከሆነ A የ B ምንድን ነው? Subsets ነው ማለት ነው። ስለዚህ subsets ን ደግሞ represent የምናደርገው mathematical language ይሄንን ይመስላል። A is subsets of B። ይሄ ምን ማለታችን ነው? Sets A ውስጥ ያሉ እያንዳንዱ element ኦች sets B ውስጥ ይገኛሉ እንደማለት ነው። በ example እንየው። ይሄ mathematical አጻጻፉ ነው። ሁለት sets ኦችን እንውሰድ፣ A እና B። Sets A በውስጡ ምን ምን element ኦችን ይዟል? H I, sorry, H N I Z 6። Sets B ደግሞ በውስጡ ምን ምን ይዟል? 2 H N 8 I 7 6 9። የ element ብዛታቸው ይለያያል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት element ይዟል የመጀመሪያው sets። የቀጣዩ sets ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት element ይዟል። ስለዚህ በ element ብዛት ይለያያሉ። ግን እኛ ምንድነው check የምናደርገው? Subset ን ስለሆነ የ A የ B subsets መሆኑን ለማወቅ እያንዳንዱ እነዚህ element ኦች እዚህ ውስጥ የሚገኙ ከሆነ A የ B subsets ነው ማለት ነው። ስለዚህ እስቲ H ን check እናድርግ። H እዚህ ጋር አለች፣ እዚህ ጋር አለች፣ N እዚህ ጋር አለች፣ እዚህ ጋር አለች፣ I አለች፣ እዚህ ጋር Z የለችም አይደል? Z የለችም። 6 እዚህ ጋር አለች። ስለዚህ A የ B subsets ነው ማለት እንችላለን? አንችልም። ስለዚህ A is not a subsets of B። አብዛኛውን ነገር ለማፍረስ ይሄንን ነው የምንጠቀመው። እሺ እንበልና ለምሳሌ ግን እዚህ እቺ ሰባት ቁጥር፣ እቺ እዚች ጋር ሰባት ያለችው Z ብትሆንስ? Z ብትሆን H እዚህ ጋር አለ፣ N አለ፣ I አለ፣ Z እዚህ ጋር አለች፣ ስድስት እዚህ ጋር አለች። ስለዚህ A የ B ምን ይሆናል? Subset ይሆናል፣ ይቀየራል። ስለዚህ እናጠፋና A is subset of B እንላለን ማለት ነው። ግን የሌለ element ካለ ግን እዚች ጋር ሰባትን ወደ Z ስለቀየርኳት ነው። ሰባት ራሷ ብትሆን ኑሮ ግን ይቺ Z እዚህ ውስጥ የለችም ማለት፣ ስለዚህ A የ B subset መሆን አይችልም ማለት ነው። ግን እዚህ ጋር Z ከሆነች ግን ይሆናል ማለት ነው። እና ቀይረንስ ብናየው A አሁን ለ B subset ነው። B ስ ለ A subset ነው። B ስ A ለ B subset ነው ብለናል። B ስ ለ A subset ነው። Check እናድርግ እስቲ። ሁለት ቁጥር እዚህ ውስጥ የለችም። ስለዚህ ገና ከመጀመሪያው የመጀመሪያ element እዚህ ውስጥ የለችም። ስለዚህ B is not a subset of A ማለት ነው። A ግን የ B ምንድን ነው? Subset ነው። ምክንያቱም እያንዳንዱ የ A አባላት B ውስጥ ስለሚገኙ ማለት ነው። ስለዚህ ይሄ አንዱ relation ነው፣ በሁለት set ኦች መካከል ያለ አንዱ relation ነው። ስለዚህ set ስንል፣ subset ስንል ዋናው ሀሳብ ምንድን ነው? ሁለት element ኦች ይኖራሉ፣ ይቅርታ፣ ሁለት set ኦች ይኖራሉ። አንደኛው set ውስጥ ያለ እያንዳንዱ element ሌላኛው set ውስጥ የሚገኝ ከሆነ subset ነው። የመጀመሪያ element ለቀጣዩ subset ነው ማለት ነው። እንደዛ ነው check የምናደርገው ማለት ነው። ወደ ቀጣዩ ሀሳብ ስንሄድ ደግሞ እዚች ጋር ሁለት መያዝ ያለባችሁ ሀሳቦች አሉ። ምናልባት ለፈተና በ true false መልስ ሊመጡ ይችላሉ ብዬ የማስባቸው ሀሳቦች ናቸው። የመጀመሪያው ምንድን ነው የሚለው? Empty sets is subset of any sets።
ማንኛውም sets ውስጥ empty set subset ነው። ምን ማለት ነው? እዚች ጋር notation ኖቹን ጽፌ mathematically represent አድርግላችኋለሁ። ማንኛውም empty sets ለማንኛውም set፣ empty ላልሆነ ማንኛውም sets subset ነው። ገባችሁ? ለምሳሌ የሆነ empty sets ብንወስድ ይሄ empty sets ለ set A subset ኡ ነው። Empty sets is subset of set A። ለ B ም ልክ እንደዛ ማንኛውም empty sets ምክንያቱም በውስጡ ምንም ነገር ስለሌለ ለሌላኛው አባል መሆን አይችልም? ይችላል አይደል? ሌላኛው ውስጥ ይገኛል እንደማለት ነው። ተግባባን? ስለዚህ ማንኛውም empty sets የማንኛውም sets አባል ነው ብለን መውሰድ እንችላለን። ሁለተኛው ደግሞ any sets is subset of itself። ሌላኛው ደግሞ ማንኛውም sets የራሱ የዛው የራሱ sets subset ነው። ምን ማለት ነው? ለምሳሌ set A ን እንይ። ምን ማለት ነው ይሄ አነጋገር? ሁለተኛው በ mathematical representation ኑ A is a subset of sets A። A is a subset of sets A። A ውስጥ ያሉ እነዚህ element ኦች አሉ። ስለዚህ ይሄንን ራሱን A መልሰን ሌላ set ብንመሰረት A ብለን እዚህ ጋር ይሄ አንደኛው A ነው። ሁለተኛው A ን ደግሞ እዚች ጋር H N I Z 6 ብለን ብንጽፍ ይሄ set እዚህ ውስጥ አለ አይደል? ሁሉ ይሄ እዚህ ጋር የጻፍኩት እዚህ ጋር አለ። ስለዚህ A የራሱ የ A subset ነው ማለት ነው። ምክንያቱም A ውስጥ ያሉ እንዳለ element ኦች መልሶ እዛው A ውስጥ ስለሚገኙ A የራሱ subset ነው ብለን እንላለን። እነዚህ ሁለቱም ያዟቸው theory ዎቹ አሪፍ theory ናቸው። True false ላይ እንደዚህ አይነት ጥያቄዎች ሊመጡ ይችላሉ። ፈተናም እንዳስቱ ዋናው ለፈተናም ስለሆነ እውቀትም ነው፣ ፈተናም ደግሞ መስራት አለባቸው አይደል? ስለዚህ ይህንን ነገር እንይዛለን። ወደ proper subset ስንመጣ ደግሞ ከ sets ትንሽ ለየት ይላል ሀሳቡ። Almost ተመሳሳይ ናቸው፣ ግን ትንሽ የሚለያቸው ነገር አለ። እስቲ definition ኑን ስናይ ምን ይላል? A set A is said to be a proper subset of B if and only if A is a subset of B and B has at least one more element than set A ይላል። ይሄ በአማርኛ ምን ማለት ነው? ሁለት set ኦችን፣ ሁለት sets A እና B የሚባሉ set ኦች ቢኖሩን A የ B proper subsets ነው ለመባል A የ B subset መሆን አለበት። ሲቀጥል ደግሞ B ከ A at least አንድ element የሚበልጥ መያዝ አለበት። A የ B subset ሆኖ B ደግሞ ከ A አንድ ቢያንስ የሚበልጥ element ከያዘ A የ B ምንድን ነው? Proper subset ነው ማለት ነው። በሌላ አነጋገር A ውስጥ ያሉ element ኦች በአጠቃላይ B ውስጥ ሊኖሩ ይገባል፣ የመጀመሪያው መስፈርት። ከዛ ደግሞ B ደግሞ ከ A በአንድ element ከፍ ብሎ መገኘት አለበት። ገባችሁ? በአንድ ለምሳሌ A ውስጥ ያሉ element ኦች አራት ቢሆኑ B ውስጥ አምስት መሆን አለባቸው። እነዚህ አራት element ኦች A ውስጥ ያሉ B ውስጥ ግን በአጠቃላይ መገኘት አለባቸው እንደማለት ነው። A ውስጥ ያሉ አራት element ኦች B ውስጥ መገኘት አለባቸው። B ደግሞ ከ A በአንድ element ከፍ ማለት አለበት። ይሄ እንደዚህ ከሆነ ምን እንለዋለን? የሁለቱን relation proper subset ማለት እንችላለን እንደማለት ነው። እዚህ ጋር example አለ እንይ። A በውስጡ ምን ምን element ን ይዟል? A ን ይዟል፣ E ን ይዟል፣ C ን ይዟል። B ስ A ን ይዟል፣ C ን ይዟል፣ D ን ይዟል፣ E ን ይዟል። ስለዚህ A የ B subset ነው አይደል? A is subset of B ማለት እንችላለን። ምክንያቱም የ A element ኦች እንዳለ B ውስጥ ስለሚገኙ። B ደግሞ ከ A በአንድ element ይበልጣል። በ D። D እዚህ ውስጥ ያለች ማለት በ D ይበልጣል። ስለዚህ A የ B proper subset ነው ብለን መጻፍ እንችላለን። Proper subset እንደዚህ ነው የሚጻፈው። Subset A is subset of B ማለት እንችላለን። ይሄኛው ደግሞ ሲነበብ A is a proper subset of B ምን ማለት ነው? B ከ A በአንድ element ይበልጣል። በዛ ላይ ደግሞ A ውስጥ ያሉ element ኦች በአጠቃላይ B ውስጥ ይገኛሉ እንደማለት ነው አይደል? ይሄን ይመስላል example ኡ እንደዛ ነው የሚለን። ስለዚህ arm ኦቹንም በደንብ ያዙ። ይሄ ለ subset ነው። ይቺ ደግሞ ለ proper subset ናት። C ብቻዋን ካደረግን proper subset ማለት ነው። C አድርገን ከታች ደግሞ slash ካለው subset ነው ማለት ነው። እሺ፣ እዚህ ጋር ደግሞ ሁለት ማወቅ ያለባቸው ሀሳቦች አሉ። Empty sets is a proper subset of any sets ይላል። Empty sets ቅድም እዚህ ጋር ምን ብለናል? Empty sets is a subset of any set ብለናል። ባዶ ስብስብ የማንኛውም ስብስብ አባል መሆን ይችላል። ምክንያቱም ባዶ ነው፣ በውስጡ አባል ስለሌለው ሌላ የሌሎቹም አባል መሆን ይችላል ማለት ነው። ባዶ ስለሆነ ማለት ነው። ደግሞ ምን proper subset ም መሆን ይችላል። ምክንያቱም ባዶ ስለሆነ ውስጡ ምንም ስለሌለው ማንኛውም group ውስጥ አባል መሆን ይችላል። ያ ማንኛውም group ደግሞ ከሱ በአንድ element ቢያንስ ይበልጣል። የታወቀ ነው አይደል? ስለዚህ proper empty sets ለማንኛውም set subset ም ነው proper subset ም ነው ማለት ነው። ገባችሁ? Empty sets is Subset of for any set A ወይም ሌላ ሊሆን ይችላል። Empty sets is a proper subset of A ማንኛውም ጊዜ true ነው ማለት ነው። እነዚህ ሁለቱ true ናቸው የሚሆኑት ማለት ነው። ቀጣዩ ደግሞ ምንድን ነው የሚለን? Any set is not a proper subset of itself። እዚህ ጋር ቅድም ምን ብለን ነበረ? Any set is subset of itself ብለን ነበረ አይደል? በ example ም አይተናል። አሁን ደግሞ any set፣ ማንኛውም set ለራሱ proper subset መሆን አይችልም። ምክንያቱም ምንድን ነው? Proper subset ለመባል በአንድ element ቢያንስ ከፍ ማለት ስላለባችሁ ማለት ነው አይደል? Example እዚች ጋር ለምሳሌ እዚች ጋር ላጥፈውና አንድ set form እናደርግ። ለምሳሌ set H የሚባል በውስጡ ምን ምን element ይዟል? ሶስት፣ ስድስት፣ A comma Z comma H የሚባል element ኦችን በውስጡ ይዟል እንበል። ይሄ H ለራሱ ለ H ምንድን ነው? Subset ነው አይደል? ምክንያቱም H ውስጥ ያሉ element ኦች በአጠቃላይ እዚህኛው መልሶ እዛው H ውስጥ ስለሚገኙ፣ እዚህ ጋር ያሉ element ኦች መልሰው እዚህ ውስጥ ስለሚገኙ subset መሆን ይችላል። Proper subset ለመባል ግን ሁለቱ set ኦች ሌላ H የሚባል እዚች ጋር ራሱን መጻፍ አለብን አይደል? ሶስት፣ ስድስት፣ A Z H አይደል? እነዚህ ሁለቱ H ኦች ማለት እነዚህ ናቸው። ይሄንን ራሱን እዚህ ጋር እንደግመዋለን። ይሄ ለዚህ subset መሆን አይችልም ይሆናል። ምክንያቱም ሁሉም እነዚህ element ኦች እዚህ ውስጥ ስለሚገኙ H is subset of H ማለት እንችላለን። Proper subset ግን መሆን አይችልም። ምክንያቱም ሁሉም element እዚህ ጋር ቢገኙም ይሄኛው ቢያንስ በአንድ መብለጥ ነበረበት። ስለዚህ H is not a proper subset of H እንላለን። ተግባባን? ይሄንን ይመስላል ማለት ነው። አሁን ከላይ ጀምሮ ያየናቸውን equal፣ equivalent፣ subset፣ proper subset የሚሉ ሀሳቦችን በጥያቄ እናጠናክራቸዋለን፣ በ exercise እናጠናክራቸዋለን። አብራችሁን ቆዩ። እሺ ተማሪዎች፣ አሁን ደግሞ example ኦችን እንሰራለን ማለት ነው። Relation among sets በሚለው ርዕስ ስር equal፣ equivalent፣ subset and proper subset ብለን አይተናል አይደል? ስለዚህ እነሱን በአጠቃላይ በ example እናያቸዋለን ማለት ነው። ስለዚህ example ኣችን ምንድን ነው የሚለው? ሶስት set ኦችን ሰጥቶናል። የመጀመሪያው sets ምንድን ነው? Sets of whole numbers less than six ይላል። B ደግሞ sets B ደግሞ ምንድን ነው? Sets of natural numbers between 2 and 5 ይላል። Sets C ደግሞ sets of numbers between 15 and 20 ይላል። 15 and 20። ስለዚህ እነዚህ ሶስት sets ኦች አሉ። እነሱን sets ኦች የመጀመሪያ ጥያቄ is set A is a proper sets of C and itself A ይላል። ሁለተኛው is set C equivalent with set B and A ይላል። ሶስተኛው ጥያቄ ደግሞ is set A equivalent with set A and C ይላል። አራተኛውና የመጨረሻው ጥያቄ ደግሞ is set B is subset of set A, C and itself B ይላል። ስለዚህ እነዚህ ነው የምናያቸው ማለት ነው። መጀመሪያ mathematical representation ኣቸውን እናምጣው እስኪ። የመጀመሪያው set ሲተሰጠን ምንድን ነው? Sets of whole number less than six ነው አይደል የሚለው። ስለዚህ A እንበለው የ sets ኣችንን ስም። ምንጊዜም sets በ capital letter ነው represent የሚደረገው ተባብለናል። ስለዚህ ምን ምን የያዘው ይሄ sets? Whole number ከስድስት ያነሱ አይደል? Whole number ከስንት ነው የሚጀምረው? ከዜሮ ጀምሮ ወደ ላይ አይደል? ስለዚህ ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይሄ ነው ማለት ነው sets ኣችን። ምክንያቱም whole number below six አይደለም የሚለው፣ ከስድስት በታች ያሉ whole number ኦች እነዚህ ስለሆኑ sets ኣችን የሚይዘው በአጠቃላይ ይሄንን ነው ማለት ነው። የመጀመሪያው sets ይሄንን ይመስላል። ሁለተኛው sets B ደግሞ የምንለው ምንድን ነው የያዘው? Sets of natural numbers between 2 and 5። Natural number ደግሞ የምንለው ከአንድ ጀምሮ ሁለት ሶስት እያለ ወደ ላይ የሚሄድ ሙሉ ቁጥሮችን የያዘ የቁጥር አይነት ነው። ስለዚህ ከአንድ ነው የሚጀምረው natural number፣ አንድ እንላለን። Sorry፣ እዚህ ጋር natural number ን ላይ እናስቀምጠው። Natural number ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እያለ የሚቀጥል የቁጥር ክፍል ነው አይደል? Group of ቁጥር ነው። ስለዚህ ይሄንን ከዚህ ቁጥር ውስጥ ለዚህ sets የተመረጡት እነማን ናቸው? ከሁለት እስከ አምስት ያሉት፣ በሁለትና በአምስት መካከል ያሉ። ስለዚህ ማንና ማን ናቸው? አራትና ሶስት ናቸው ማለት ነው። ስለዚህ እዚህ group ውስጥ የሚኖሩን አባሎች ማን ናቸው? ሶስትና አራት ናቸው element ኦቻችን ማለት ነው አይደል? የ sets B ማለት ነው። Set C ደግሞ ምንድን ነው የሚለው? Sets of number between 15 and 20፣ በ15 እና በ20 መካከል ያሉ የቁጥሮች group ነው ወይም ደግሞ sets ነው አይደል? በ15 እና በ20 እነማን አሉ? 16 አለ በሁለቱ መካከል ማለት ነው። 17፣ 18፣ 19 የምንላቸው ቁጥሮች አሉ ማለት ነው። ስለዚህ እነዚህ ሶስቱን sets ኦች በዚህ መልኩ form ማድረግ እንችላለን። ስለዚህ የመጀመሪያው ጥያቄ ምንድን ነው የሚለው? Is set A is a proper set of C and itself A ይላል። Set A የ C proper subset ነው ወይ ይላል። አንድ ነገር proper subset ነው ለመባል ምን ማለት አለበት? A የ C proper subset ነው ለመባል ምን መሆን አለበት? የ A አባሎች እንዳለ C ውስጥ መገኘት አለባቸው። ከዛ በተጨማሪ ደግሞ C ከ A ቢያንስ በአንድ element ሊበልጥ ይችላል የሚል ነገር አይተናል። በአጭሩ ቅድም አላሳያችሁም። Proper subset ላይ Venn diagram ን ተጠቅመን ብናይ፣ Venn diagram ብናይ ለመረዳት ቀለል ስለሚል ነው። Venn diagram proper subset ምን ማለት ነው? ከዚህ ርዕስ ውጡና አንዴ ለማስረዳት ያክል ሁለት set ኦች አሉ እንበል። በክብ የተከበበባቸው ሁለት set ኦች ናቸው። ይሄ አንድ፣ ሁለት እና ሶስትን ይዟል። የመጀመሪያው set ማለት ነው። ሁለት ይዟል። ይሄኛው ደግሞ E እና F ን ጨምሮ ይዟል። ይሄኛው set B ብንለው ይሄኛው A ነው ብንል የ A element ኦች ምን ምንድን ናቸው? አንድ፣ ሁለት፣ ሶስት። የ B ስ? የ B element አንድ አለ። ምክንያቱም B ትልቁ ክብ ነው። ትንሿን ክብም በውስጡ ይዟል። አንድ አለ፣ ሁለት አለ፣ ሶስት አለ፣ C እና F አለ። ስለዚህ A የ B proper subset ነው። ምክንያቱም A ውስጥ ያሉ አባሎች እንዳለ B ውስጥ ይገኛሉ አይደል? B ትልቁ ክብ አይደል? B ውስጥ ይገኛሉ። እና ደግሞ B ከ A ቢያንስ በሁለት element ይበልጣል። ቢያንስ በአንድ በለጠ ማለት proper subset ነው። ቢያንስ በአንድ መብለጥ አለበት። እሱ ጭራሽ በሁለት ይበልጣል። ስለዚህ proper subset ነው እንላለን ማለት ነው። ይቅርታ፣ proper subset ነው ማለት እንችላለን እንላለን። ይሄ ነው የ proper subset idea። ስለዚህ አሁን በተጠየቅነው መሰረት A የ C proper subset ነው ወይ ስንባል እዚህ ውስጥ ያሉ element ኦች በአጠቃላይ እዚህ ውስጥ አይገኙም። ሲጀመር መገኘት ነበረባቸው። ሲቀጥል C ደግሞ ከ A ቢያንስ በአንድ መብለጥ ነበረበት። ስለዚህ A is not proper subset of C እንላለን ማለት ነው። የ C proper subset አይደለም። And itself A ይላል። ሌላኛው ጥያቄ ደግሞ ምንድነው? A የራሱ የ A proper subset ነው ወይ ነው የሚለው። A የራሱ የ A proper subset ነው። ይሄንን ቅድም ተነጋግረናል። አንድ set ለራሱ subset ነው፣ ግን proper subset መሆን አይችልም። ምክንያቱም በአንድ element መብለጥ ስለማይችል አይደል? ስለዚህ ምን እንላለን? አይደለም። እዚህ ጋር A is not a proper subset of itself A ብለን እንመልሳለን ማለት ነው። ሁለቱም መልሶቻችን አይደሉም። A የ C ም proper subset አይደለም፣ የራሱ የ A ም proper subset አይደለም ማለት ነው። ቀጣዩ ጥያቄ ደግሞ ምንድነው የሚለው? Is set C equivalent with set B and A ይላል። Equivalent ለመባል ምን መሆን አለባት? ምን መሆን አለበት ነው የተባባልነው። Equal ለመባል ሁለቱም set ኦች ውስጥ ያሉት element ኦች ብዛት እኩል መሆን አለበት፣ type ኣቸውም ራሱ exactly the same መሆን አለበት ብለናል። Equivalent ለመባል ግን ሁለቱም set ኦች ውስጥ ያሉት የ element ብዛት እኩል መሆን ብቻ ነው በቂ። እኩል ከሆኑ የ element ኦቹ ብዛት equivalent ነው እንላለን ብለናል። ስለዚህ በዛ መሰረት ስናይ C እና B፣ C ከ B ጋር፣ C ከ A ጋር equivalent ነው ወይ ስንል C ውስጥ ያለ የ element ብዛት ስንት ነው? አንድ፣ ሁለት፣ ሶስት፣ አራት። B ውስጥስ አንድ፣ ሁለት። A ውስጥስ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ሁሉም የ element ብዛታቸው እኩል አይደለም። እዚህ ጋር ያለው የ element ብዛት ስድስት ነው። እዚህ ጋር ያለው element ብዛት ሁለት ነው። እዚህ ጋር ያለው element አንድ፣ ሁለት፣ ሶስት፣ አራት፣ አራት ነው። ስለዚህ C ከ B ም ከ A ም ጋር equivalent አይደለም ማለት ነው። C is not equivalent with ብለን በ mathematical representation ማስቀመጥ እንችላለን። እዚች ጋር ቦታ ስለማትበቃ እንተወውና C ከ B ጋር equivalent አይደለም፣ C ከ A ጋር equivalent አይደለም። Equivalent ለመሆን ምን መሆን ነበረበት? ያለው የ element ብዛት እኩል መሆን ነበረበት ብለን እንመልሳለን ማለት ነው። ስለዚህ ሶስተኛውን ስናይ is set A equal with set A and C ይላል። Set A ከራሱ ከ set A ጋር equal ነው እና ከ C ስ ጋር እኩል ነው ይላል። ይኸው እዚህ ጋር set A አለ፣ እዚህ ጋር set C አለ። A ከ C ጋር እኩል ነው ለመባል ሁለት መስፈርቶች ማሟላት አለበት። አንደኛው የ element ብዛት እኩል መሆን አለበት። እኩል አይደለም። ይሄ ስድስት ይሄ አራት ነው ያለው። እያንዳንዱ element ደግሞ መመሳሰል አለበት። ሁለቱንም መስፈርት አያሟላም። ስለዚህ A ከ C ጋር እኩል አይደለም ብለን እንመልሳለን ማለት ነው። A እና C እኩል አይደለም አይደል? A እና C እኩል አይደለም። A እና A ግን እኩል ናቸው። A is equal with ከራሱ ከ A ጋር፣ set A ከራሱ ጋር እኩል ነው። ምክንያቱም ሌላ እዚች ጋር ይህንኑ ራሱን ብጽፈው እዚህ ውስጥ ያሉ element ኦች በአጠቃላይ እዚህ ጋር ይገኛሉ። በተመሳሳይ ደግሞ corresponding element ኡም ተመሳሳይ ነው የሚሆነው። ማንኛውም set ለራሱ equal ነው አይደል? Equal ነው። ስለዚህ set A ከ A ጋር equal ነው እንላለን ማለት ነው። ማንኛውም set ደግሞ ከራሱ ጋር equivalent ነው። ምክንያቱም ያለው የ number ቁጥር እኩል የ element ኡ ቁጥር እኩል ስለሚሆን ማለት ነው። A ከ A ጋር equal ነው። A ከ C ጋር ግን እኩል ሊሆን አይችልም ብለን እንመልሳለን ማለት ነው። እሺ፣ ቀጣይ የመጨረሻ ጥያቄ ምንድናት? አራተኛ፣ is set B is subset of set A, C and itself B ይላል። ይሄ set B የምንለው ከ A እና ከ C ጋር subset ነው እና ከራሱ ጋር subset ነው ነው የሚለን። ይሄ B ከ A እና ከ C ጋር ስናየው B ለ A subset ነው ለመባል ምን መሆን አለበት? እያንዳንዱ የእሱ ቁጥሮች እዛ ውስጥ መገኘት አለባቸው አይደል? Subset ነው ለመባል እንደዛ ነው። Proper ደግሞ ለመባል A ከ B ቢያንስ በአንድ መብለጥ አለባት። ስለዚህ B ውስጥ ያሉ element ኦች ሁለት ናቸው፣ ሶስትም አራትም A ውስጥ ይገኛሉ። ስለዚህ B is ምን ማለት እንችላለን? B is subset of A ማለት እንችላለን። ምክንያቱም B ውስጥ ያሉ element ኦች በአጠቃላይ A ውስጥ ስለሚገኙ አይደል? የመጀመሪያው ጥያቄ ያ ነው። ቀጣዩ ደግሞ A የ C subset ነው ወይ ነው የሚለው። Sorry, B የ C subset ነው ወይ? B ውስጥ ያሉት ሶስት እና አራት ናቸው። C ውስጥ አይገኙም አይደል? ስለዚህ B is not subset of C እንላለን ማለት ነው። የመጨረሻው ጥያቄ ደግሞ B ለራሱ ለ B subset ነው ወይ ነው። ማንኛውም set ለራሱ subset ነው ብለናል። Proper subset ግን አይደለም፣ ምክንያቱም በአንድ element መብለጥ ስለሚገባውና ስላልበለጠ ማለት ነው። ስለዚህ B is subset of itself B፣ ማንኛውም set ለራሱ subset ነው ብለናል አይደል? ይሄንን ይመስላል ማለት ነው። እሺ፣ እንግዲህ ዛሬ ቀለል ያሉ example ኦችን ያየነው። ከዚህ በመቀጠል ጢኒጥዬ የምትቀረን የዚህ chapter አካል አለች። እሷን ከጨረስን በኋላ ሁሉንም እስካሁን የተማርናቸውን ጠቅለል አድርጎ የያዘ ጥሩ ጥያቄ አዘጋጅላችሁና አንድ ራሱን የቻለ የ exercise ክፍል ይኖረናል ማለት ነው። በደንብ ተከታተሉን። ከዚህ YouTube channel ጋር በመቆየታችሁ ብዙ ታተርፋላችሁ። ለእህት ለወንድሞቻችሁ፣ ተማሪ ለሆኑ ለእህት ለወንድሞቻችሁ፣ grade 7 ለሆኑ ላልሆኑም ቢሆን በየ grade ኡ ስለምንጀምር 8፣ 9፣ 10 እያልን ስለምንሄድ ለሁሉም share አድርጉላቸው፣ ይህንን ነገር ላኩላቸው፣ join እንዲያደርጉ ንገሯቸው። ምክንያቱም አብዝተው ያተርፋሉ። እንግዲህ ከኔ ጋር የነበረን የዛሬ ቆይታ በዚህ ያበቃል። በቀጣይም በ chapter 1 እንገናኛለን። መልካም ጊዜ።